አክብሮታዊ ሰላምታችን በያላችሁበት ይድረስ ውድ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሐሙስ ሰኔ 23 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። የዕለቱ የመረጃ ጥንቅሮቻችን የሚዳስሷቸውን አበይት ጉዳዮች እንደተለመደው አስቀድመን እናስታውቃችሁ። የሱዳኑ የጦር ጀነራል አልቡርሃን ስልጣን ሊለቁ ስለመሆኑ ይፋ አድርገዋል። ጠቅላይ ሚኒስትር አብይ ጀነራሉን ከነግብረ አበሮቻቸው በጀርባ ጉድ ሰርተዋቸዋል ተብሏል። ሱዳን ከኢትዮጵያ በአዲስ መልክ ተቆጣጠረች የተባለውን የምዕራብ አርማጭሆን መሬት በተመለከተ እውነታው ምንድን ነው? ከስፍራው የደረሰን መረጃ እናጋራችኋለን። ግብጽ ለኢትዮጵያ በቆፈረችው ጉድጓድ ገብታለች። ካይሮን ሀዘን ያስቀመጠው የአሜሪካን አምባሳደር ጉዳይ በዕለቱ የመረጃ ጥንቅራችን የሚዳሰስ ሌላኛው ጉዳያችን ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። የሱዳኑ ሉዓላዊ ሽግግር ምክር ቤት ሊቀመንበር የሆኑት ሌተና ጀነራል አብዱልፈታህ አልቡርሃን ስልጣን ሊለቁ ስለመሆኑ በራሳቸው አንደበት ይፋ አድርገዋል። ከሰሞኑ በሀገራቸው ከጫፍ ጫፍ በተቃውሞ የሚናጡት የሱዳኑ ሉዓላዊ ሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን ስልጣን ሊለቁ ስለመሆናቸው በራሳቸው አንደበት መናገራቸውን ሲጂቲኤን ዘግበዋል። ጀነራሉ ከሰሞኑ የሀገራቸውን ቀውስ ኢትዮጵያ ጋር አዲስ ጦርነት በመክፈት ለማለባበስ ቢሞክሩም በጉልበት የያዙትን የሱዳን መንበረ ስልጣን ግን ለመልቀቅ ሊያድናቸው ወይንም ሊታደጋቸው አልቻለም። የሱዳን ጦር ሰራዊትም በሀገሪቱ ሕዝብ የተመረጠ መንግስት ስልጣን እስከሚይዝ ድረስ በጥፍሩ ቆሞ እየጠበቀ ስለመሆኑ ይፋ አድርጓል። ራሳቸው ጀነራሉ አልቡርሃን በይፋ እንደሚሉት ጦራቸው ስልጣኑን ለሚመረጠው የሲቪል መንግስት አስረክቦ ለመውጣት እየተጠባበቀ ይገኛል። ከዚህ ውጪ ካርቱምን አደጋ ላይ የሚጥል ህዝባዊ አመፅ እንዲቆምና የሀገሪቱ ህዝብ ሀሳቡን በነጻነት የመግለጽ መብቱን በሰላማዊ ሰልፎች እንዲያከናውን ፈቃድ ሰጥቻለሁ ሲሉም ይፋ አድርገዋል። ከሳምንታት በፊት የአውሮፓ ህብረት የሱዳን ጦር በአፋጣኝ ስልጣኑን በህዝብ ለተመረጠ መንግስት እንዲያስረክብ ጥሪ ማቅረቡ አይዘነጋም። ይህንን ጥሪ ተከትለው የአልቡርሃን ወታደራዊ ኃይል ስልጣን ላይ እንዲቆይ የሚፈልገው የግብጽ መንግስት የአውሮፓ ህብረት በሱዳን የውስጥ ጉዳይ ላይ ጣልቃ እንዳይገባ ሲል የተቃውሞ መግለጫ መስጠቱ ይታወሳል። የአልቡርሃን ሰራዊት በመፈንቅለ መንግስት የቀድሞው ጊዜያዊ የሱዳን ጠቅላይ ሚኒስትር የነበሩትን አብደል ሐምዶክ መንግስት ከመንበረ ስልጣኑ ካስወጣ በኋላ የአፍሪካ ህብረት ከአባልነት በጊዜያዊነት እንዳገደውም የቅርብ ጊዜ ትዝታ ነው። በሀገሪቱ ወታደራዊ መንግስት ስልጣን እንዲለቅ የተለያዩ ግፊቶች ይደረጋሉ። ከዚህ ባለፈም ሰላማዊ ሰልፍና ተቃውሞዎችም የተለመዱ የዕለት ተዕለት ክስተት ሆነዋል። በምስራቅ በኩል የቤጃ ግዛት የሀገሪቱን የወጭና የገቢ ንግድ መተላለፊያ ወደብ ዘግተው ከያዙም ወራቶች ተቆጥረዋል። ይህንን ተከትሎ የሌተና ጀነራል አልቡርሃን ወታደራዊ መንግስት በህዝብ ለተመረጠ የሲቪል አስተዳደር ስልጣኑን ለማስረከብ የሚደረግበት ጫና እያየለ ስለመምጣቱ ነው የሚነገረው። ሌተና ጀነራል አብዱልፈታህ አልቡርሃን በግብፁ ፕሬዝደንት አብዱልፈታህ አልሲሲ ከጀርባ እየተገፉ በኢትዮጵያ ላይ በምዕራብ በኩል ጦርነት ለመክፈት ከሰሞኑ በግልጽ የታወጀ እቅድ መንደፋቸው የሚታወስ ነው። ይህ እቅዳቸው እንዲከሽፍ ደግሞ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድና ከከፍተኛ ባለስልጣኖቻቸው በኩል የተሰጡ ለዘብተኛ መግለጫዎች የሱዳን ጦር ሰራዊት ወደ ኢትዮጵያ ሉዓላዊ ግዛት በምድርም በአየርም የሚያደርጋቸውን እንቅስቃሴ በኢትዮጵያ በኩል አጸፋዊ ምላሽ ሰጥቶ ግጭቱንና የጦርነት ጉሰማውን ለማባባስ የተቆጠበ አቋም መወሰዱ ዋነኛ ምክንያት ተደርገው እየተቆጠረ ይገኛል። በዚህ ሳቢያ አልቡርሃን ከፍተኛ የሆነ የዲፕሎማሲ ሽንፈት እንደገጠማቸው ነው መረጃዎች የሚያሳዩት። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር የሆኑት አምባሳደር ሬድዋን ሁሴን እንደሚሉት ኢትዮጵያ አሁንም ወደፊትም በፍጹም የሱዳን ጸጥታ ስጋት አትሆንም ሲሉ አረጋግጠዋል። ትክክለኛው የሱዳን ብሔራዊ ጥቅም እንዲከበር ሁለቱ ሀገራት የሚጋሯቸውና የሚያሳስባቸው ብዙ ነገር እንዳለም አምባሳደር ሬድዋን ገልጸዋል። ግጭት ከመሻት ይልቅ የሁለቱን ሀገራት ጥቅም የሚያስከብር ጉዳዮች ለማተኮር እንደሚገባ የገለጹት አምባሳደሩ ታላቁ የኢትዮጵያ ህዳሴ ግድብ ከብዙዎቹ የጋራ ጥቅሞች መካከል አንዱ ስለመሆኑም ጠቅሰዋል። ኢትዮጵያ አሁንም ወደፊትም በፍጹም የሱዳን የጸጥታ ስጋት አትሆንም፣ ይህንንም ሱዳናውያን በሚገባ ይገነዘቡታል ብለዋል አምባሳደሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት። ጠቅላይ ሚኒስትር አብይ አህመድ በተመሳሳይ ትላንት ኢትዮጵያና ሱዳን ያጋጠሟቸውን ችግሮች በወንድማማችነትና በጋራ ትብብር የመፍታት አቅም እንዳላቸው በአረብኛ ወደ ካርቱም አማላይ መልእክት መላካቸው የሚታወስ ነው። ጠቅላይ ሚኒስትሩ ወንድማማች የኢትዮጵያና የሱዳን ህዝቦች ያጋጠሟቸውን ችግሮች በወንድማማችነትና በውይይት የመፍታት አቅም አላቸው፣ የሱዳንና የኢትዮጵያ ህዝቦች ወንድማማች መሆናቸውን መዘንጋት የለብንም ሲሉ በአልቡርሃን ቁጣ ላይ ውሃ እንደቸለሱበት ይታወሳል። የሀገራቱን መጋጨት የሚፈልጉ ወገኖች ቢኖርም የሁለቱ ሀገራት ህዝቦች ከግጭት የሚያተርፉት አይኖርም ያሉት ጠቅላይ ሚኒስትሩ ሁለቱ ሀገራት ችግሮቻቸውን ለመፍታት ሊጥሩና ሊተባበሩ ይገባል ባይ ናቸው። ሱዳን በኢትዮጵያ በምድርም በአየርም በወሰደቻቸው ጥቃቶች አዳዲስ ስፍራዎችን በቁጥጥሯ ስር እንዳዋለች የተለያዩ ዓለም አቀፍ መገናኛ ብዙሃኖች ትላንት መዘገባቸው ይታወሳል። ይህንን ዘገባ ተከትሎ እውነቱ የቱ ጋር ነው? የኢትዮጵያ ከፍተኛ ባለስልጣናት ምላሽ አላቸው። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ ሱዳንና ኢትዮጵያ በሚወዛገቡበት አልፋሽጋ ድንበር ላይ የደረሰ ጥቃትም ሆነ ተጨማሪ የያዙት ቦታ የለም ሲሉ አስተባብለዋል። የሱዳን ጦር በድንበር ግዛቶች ላይ በሚገኘው የኢትዮጵያ ሰራዊት ላይ በከባድ መሳሪያ በታገዘና የአየር ጥቃት ከትላንት ጀምሮ ድብደባ ማድረጉ ቢዘገብም አቶ ከበደ ሐሰተኛ መረጃ ነው ሲሉ የሮይተርስን እንደዚሁም የሌሎች ዓለም አቀፍ መገናኛ ብዙኃን ዘገባዎችን አጣጥለዋል። በእርግጥ ትንኮሳዎች አሉ። ከቀናት በፊትም የተፈጸመው ትንኮሳ በሱዳን ላይ ነው የተጀመረው። በዚህም አካባቢው ሚሊሻ እርምጃ ወስዶባቸዋል የሚሉት ባለስልጣኑ ለደረሰውም ሕይወት መጥፋት መንግስት ማዘኑን አስታውሰዋል። ሚኒስትር ዴኤታው ከበደ በድንበር አካባቢ ወደሚገኙት መንደሮች ከባድ መሳሪያ መተኮስና አንዳንድ ትንኮሳዎች ከሱዳን በኩል እንዳሉ አረጋግጠዋል። የጠፋ የሰው ሕይወትም ሆነ የወደመ ንብረት የለም በማለት በተለያዩ የመገናኛ ብዙኃን በኩል የተሰራጨው ዜና ሐሰት ነው ሲሉ አጽንኦት ሰጥተውበታል። የሱዳን ጦር በድንበር ስፍራዎች ላይ በከባድ መሳሪያ በመታገዝ ጥቃት እየፈጸመ እንደሆነም ሮይተርስ አንድ የኢትዮጵያ መንግስት ባለስልጣን ዋቢ አድርጎ ትላንት አመሻሽ ላይ ያወጣው ዘገባ ያሳይ ነበረ። በዚህ ዘገባ ላይ ሱዳን ከኢትዮጵያ ጋር በሚያወዛግባት ድንበር አቅራቢያ ይገኛል ያለችውን ጀባል ካላ አላባን የተሰኘ ቦታ መቆጣጠሯን አስታውቃ ነበረ። የሱዳን ጦር በከባድ መሳሪያና በአየር በመታገዝ የጠቀሰውን ቦታ በቁጥጥር ስር መዋሉን ሮይተርስ የሱዳን ወታደራዊ ምንጮች ዋቢ አድርጎ ነበር የዘገበው። በአልፋሽጋ ግዛት ውስጥ የሚገኘው ጃባል ካላ አላባን በኢትዮጵያ ጦር ቁጥጥር ስር የነበረ ሲሆን በዚህ ወቅት በሱዳን ጦር ቁጥጥር ስር ስለመሆኑ የዓይን እማኞች እንደነገሩት ነበረ የዜና ወኪል ሮይተርስ በፊት ገጹ ላይ ያስነበበው። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው አቶ ከበደ ዲሲሳ ግን ይህንን ዘገባ ውድቅ በማድረግ ሱዳኖች አንድም ተጨማሪ የተቆጣጠሩት የኢትዮጵያ ስንዝር መሬት የለም ሲሉ አስተባብለዋል። ከሱዳን በኩል የሚሰነዘረውን ጥቃት በተመለከተ የምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተዳዳሪ የሆኑት አቶ ደሳለኝ አያና ወደ ኢትዮጵያ ግዛት ከሚተኮሰው ከባድ መሳሪያ ውጪ የሱዳን ጦር ባለፉት ቀናት የያዘው ተጨማሪ ቦታ እንደሌለ ገልጸዋል። ሚኒስትር ዴኤታው ከበደም ከቀናት በፊት የሱዳን ጦር የህወሓት ታጣቂዎችን ይዞ ለመግባትና በእነሱ ድጋፍም ድንበር ለመጣስ ተሞክሯል ብለዋል። በዚህም የአካባቢው ሚሊሻዎች መከላከላቸውንና ጥቃትም እንደተፈጸመባቸው አክለው ገልጸው ነበረ። ይህንን ክስ አስመልክተው ህወሓት በቁጣ የተሞላ መግለጫ ማውጣቱም በርካቶችን ያነጋገረ ጉዳይ ነው። የጠቅላይ ሚኒስትር አብይ መንግስት በኢትዮጵያ ውስጥ እየሆነ ካለው አሳፋሪ ሁኔታ ለመሸሽ የህወሓትን ታጣቂዎች እንደመጠቀሚያ አድርጎታል። ከዚህ ቀደም በጋምቤላና በወለጋ አካባቢ የተከሰቱ ግጭቶች ወያኔ ከጀርባ አለበት በሚል አሳፋሪ ውንጀላ አቅርቦብን ነበረ። የሱዳን ኃይሎች ወደ ኢትዮጵያ ግዛት በገቡበት ወቅትም የህወሓት ታጣቂዎች ተቀላቅለዋል የሚለው የሰሞኑ ውንጀላም ህወሓት በሁሉም የኢትዮጵያ ኪሶች ያደፈጠ ተኩላ የሚያስመስል አስቂኝ ውንጀላ ነው ሲል መሳለቁ ይታወሳል። የመረጃ ጥንቅራችን መጨረሻ ክፍል ወደሆነ ጉዳይ እናምራ። ግብጽ ለኢትዮጵያ በቆፈረችው ጉድጓድ ገብታለች። ታዋቂውና አንጋፋው አሜሪካዊ ዲፕሎማት ካይሮን ሀዘን ያስቀመጠ ግሩም ንግግር አሰምተዋል። ለአባይ ወንዝ አንዲት ጠብታ የማታበረክተው ግብጽ 100% የወንዙን አጠቃቀም የመወሰን መብት ልትጠይቅ አትችልም ይላሉ ቀደም ሲል በኢትዮጵያ የአሜሪካ አምባሳደር ሆነው ያገለገሉት ቲቦር ናዢ። ለአባይ ወንዝ አንዲት ጠብታ የማታበረክተው ግብጽ 100% የወንዙን አጠቃቀም የመወሰን መብት ልትጠይቅ አትችልም ባይ ናቸው። በአሜሪካ የውጭ ጉዳይ ሚኒስትር የቀድሞው የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ቲቦር ናዢ። ቲቦር ናዢ በትዊተር ገጻቸው ባስተላለፉት ግብጽንም ሀዘን ባስቀመጠው መልእክታቸው በአባይ ግድብ ፍላጎት ላይ የሚደረጉ ድርድሮችንና ውይይቶችን ባንክረው እየተከታተሉ እንደሚገኙ ይፋ አድርገዋል። ነገር ግን መሰረታዊ እውነት ለአባይ ወንዝ አንዲት ጠብታ የማታበረክተው ግብጽ የኢትዮጵያን የወንዙን 100% የውሃ አጠቃቀም በተመለከተ ፍላጭ ቆራጭ ለመሆን የምታደርገው እንቅስቃሴ ትርጉም የለሽ መሰረተ ቢስ ሲሉ አጣጥለውታል። ዲፕሎማቱ ዓለም በዚህ ሰዓት መለወጧን የግብጽ ባለስልጣናት ማወቅ እንዳለባቸው ነው ባሽሙር የነገሯቸው። ከዚህ ቀደም አምባሳደሩ ቲቦር ናዢ የኢትዮጵያ ታላቁ ህዳሴ ግድብን በተመለከተ ባሰሙት ንግግራቸው የኢትዮጵያ ህዳሴ ግድብን የትኛው ምድራዊ ኃይል ውሃ ከመሙላት ሊያግደው አይችልም ሲሉ በግልጽ መናገራቸው የሚታወስ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።